መጋዘኖች ባዶ ናቸው። አንድም የገባ ዕቃ የለም። ዳሪዮስ የራሱን ብቻ ሳይሆን ሁሉንም መኪኖች ከመንገድ አስነስቷል። እስካሁን ለእኛ ምንም ሊነግረን ፈቃደኛ አይደለም።
የት ነው ያለው ውሻ? ቹቹን ብቻውን ላናግረው ብሎኝ ወጥቼላቸው።
Nice ዳሪዮስ nice።
አፍጥነው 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 አፍጥነው።
እሺ እሺ፣ ተረጋጋና የት እንደምንሄድ ብቻ ንገረኝ።
ወደ ቤት ውሰደኝ፣ ወደ ቤት፣ ወደ ቤት፣ ወደ ቤት ውሰደኝ።
የት? አዲስ አበባ?
ይሄን ዲቃላ ቤርሙዳ እንኳን ቢገባ ተከትለህ አምጣልኝ። ምን ቆመህ ታየኛለህ? ፍጠን! ወይኔ አስራት፣ ወይኔ ሰውየው።
የቀለድክ ነው ዳሪዮስ? እህቶችና እርጉዝ ሚስትስ ግን አስበህበታል? ካገኙ እኮ ከነ ቤተሰቦቹ ነው የሚጨርሱ።
ከዛ የተሻለ ቦታ እናገኝ። እስከዛ ድረስ ብቻ ነገሮች ይፍጠኑ። እኔም ከቤተሰቦቼ ጎን ነው።
No ዳሪዮስ፣ ገና ለገና የሆነ ነገር ይፈጠራል ብለህማ አደጋ ውስጥ አትክተት። I know እንደምታስብላቸው፣ ነገር ግን አንተ እነሱ ጋር ገና መሆንህ የባሰ እነሱን ችግር ውስጥ ከታችኋለህ እንጂ እንዳሰብከው
በፍጹም እንደዛ አይደለም። ማናቸውም ቤቴ ነው ያሉት።
ልክ ነው እኮ ይዞርሻል።
ሌላ የለሽም? ምንድን ነው የሚዞረኝ?
የኔ ቆንጆ በትክክል እኮ አይደለም የወረድሽው።
ኧረ
ቀጥል በእናትህ babe።
መጀመሪያ ተመና።
ምንድን ነው የማምነው? እፍርታም በሞላ።
እሺ ምን እንታልሽ?
ተወኝ።
እንዴ በዚህ ሰዓት ማን ነው? አስቱ እስኪ አገብኝ።
የጋሼ ቁጥር ነው ሊልዬ።
እንዴ ዳሪ ምን ሆኖ ነው? አምጩ እስኪ።
እባክሽ ናፍቀሽው ነው። አዋራ ተስንሽ።
በል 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 ወንድሜ ለቀቅ።
Hello፣ ምን እየቀለድክ ነው? እሺ እሺ እሺ፣ መጣ።
ምን ተፈጠረ ሊልዬ?
አሱ እስኪ እሱ ነገር ነጠላ ገቢ።
ወይኔ ወንድሜ ምን ሆኖ ነው?
ምን አውቃለሁ፣ በር ላይ ቆሜያለሁ እኮ ነው የሚለው።
ብዙ እንዳትጓዝ፣ GPS ኡ እንዳታጠፋ። ልክ ድልድዩ ጋር እንደደረስክ ስልኩን ወንዝ ውስጥ ወርወር። የሚከታተል ሰው እንደሌለ ሳታረጋግጥ እንዳትቆም። እደውልልሃለሁ።
አልተኛችሁም እንዴ ሊሊ?
በሰላም ነው?
አዎ ሚሚ፣ ምንም አታስቢ፣ በሰላም ነው። ጠዋት በሰፊው እንጫወታለን። አሁን ደክሞኛል፣ ተኛ ሊሊ። ለአንዳቸው ደውለሽ ንገሪያቸው። አንቺን መደወል ከፈለግሽ በእነ ሚሚ ስልክ ደውዪ። ግን በፍጹም ስልክሽን ማብራት የለብሽም።
ለምን ዳር? የተፈጠረ ነገር አለ? በጣም እያስጨነቀኝ ነው።
አትጨነቂ ነው፣ ነገ ሁሉንም ነገር እነግርሻለሁ።
እሺ ከኔ ስልክ ጋር
ወደ ስራ እየሄድክ ነው?
አዎ። ምን ነው ፈለከኝ እንዴ?
አይ ጭንብል ሳታደርጉ አትንቀሳቀሱ ተብሏል አይደለ?
ምን እባክህ ታፍኖ መዋሉን እኮ።
ያው ለጤና ሲባል ግድ ነው። እኔ የምልህ መኪናህን አላየኋትም።
ምን እባክህ ትንሽ አስቸገረችኝ። በዛ ላይ የተሻለ ዋጋ ሳገኝ ሸኘኋት።
ኦ ጥሩ ነው።
ማለት እግረኛነቴ ነው ጥሩ።
ወዴት ወዴት ወሰድከው ክብሮም? ጊዜው ተበላሽቷል፣ ራስህን ጠብቅ ለማለት ነው። ይኸውልህ የተለየ እንቅስቃሴ ካየ ደውል አሳውቀኝ። እሺ?
አልገባኝም።
ያው እንድትጠነቀቅ እኮ ነው፣ ለጥንቃቄ ያህል ነው። እንዳይረፍድብህ ክብሮም። እነ ሚሚዬ አይመጡም እንዴ አስቱ?
አይ እነሱ ሰባቱን ከተነሱ ተመስገን ነው። እናንተ ብሎ አትጠብቋቸው ጋሼ።
እንዴቷ ነው ዳርዬ? አንተ ብላ። አስቶ ወተት አለ እንዴ?
የለም ሊልዬ።
ከቦርሳሽ ብር አውጪና ይዘሽ ነይ። እሺ?
እሺ።
ዳርዬ ጠበቁ።
ምኑን?
እንዴ ይሄ የቀለድክ ነው እንዴ? ምንድን ነው የተፈጠረው?
ምንም አልተፈጠረም። ያ በጭነት ምክንያት ሳንግባባ ቀረው። እኔ ከመንገድ ተመለስኩ።
ታዲያ ከኔ ስልክ ጋር ምን ያገናኘዋል? ለምንስ ነው ስልኬ እንድዘጋ የፈለግከው?
ይሄ ደውሉ እንዳይጨቀጭቁኝ ነው። በዛ ላይ ደግሞ ስልክሽን ያውቁታል አይደል? ቆይ ግን እነዚህ ልጆች ግን እስካሁን መተኛት ነበረባቸው? ይህን ያህል ጊዜ መተኛት ነበረባቸው? ቆይ
በእናትህ ወይኔ እንቅልፌን አልጠገብኩም። አምሽቼ ነው የተኛሁት። በእናትህ ተው፣ በእናትህ ወይኔ
ዝም በይ። ምንድን ነው ሙሉ ቀን መተኛት? መድረቃት።
ምን አደረኩሽ?
ዝም በይ እዛ።
እባክሽ ወደዛ። ልብ ካለሽ እሱን አትናገሪም።
አይመለከትሽም።
ኧረ እባክሽ
አንቺ ዝም በይ፣ አፍሽን አትክፈቺ እንዳላጋጭሽ።
ኧረ አህያውን ፈርቶ ዳውላውን።
እንዴ አንቺ ምንድን ነው የምትይው? ምንድን ነው እንደዚህ? በእናትህ አይመለከትም። ዛሬ ማለት አንቺ ልጅ በጣም የጠገበችው።
ይሄዳል ይሄዳል መንገድ መቼ ያልቃል፣ ከእህት ተለይቶ እንዴት ይዘለቃል? ይሄዳል ይሄዳል መንገድ መቼ ያልቃል፣
ለብቻ ተጉዞ እንዴት ይዘለቃል?
አሁን ስልችት ያለኝ ሃይማኖቶች ነው። አንድ እንኳን ውሃ የሚያነሳ ቁም ነገረኛ የለም እኮ።
ምን ሆንሽ ሚሚዬ?
ወንዱ ነዋ። ብታይ ሁሉም አንድ አይነት ሶፍትዌር ያላቸው እኮ ነው የሚመስለው። ገና በሶስተኛ ቀናቸው ጠዋት ካልጋ ላይ ካልነቃው ነው። ኧረ ከሳጥን ወጣ ያለ አስተሳሰብ ያለው ጎምዛዛው እንድጠፋ። የምሬን እኮ ነው ሊልዬ። ዳሪ ሁሌ ሲመክረን ምን ይለን እንደነበር ታውቂያለሽ? ተፈጥሮ ለሴት ልጅ በህይወት ዘመኗ አንዴ ብቻ ጥሩ ትዝታ ትሰጣለች። ብኩን ሴት ደግሞ ትዝታዋን ጥላሸት ቀብታ ትቆዝምበታለች። ብልህ ሴት ግን ራሷን ቆጥባ ትዝታዋን ከልጆቿ አባት ጋር ትስቅበታለች ይላል። አሁን አሁን ግን እንዲህ ያለው ትዝታ ተካፋይ ኬት እንደሚገኝ እሱ ያውቃል።
ቆይ አንቺ ገና ልጅ አይደለሽ እንዴ? ገና ከአሁኑ ባል ምን ያደርግልሻል?
ኧረ እባክሽ ከዚህ በኋላ የምን ልጅነት ነው? እኔም አግብቼ ወልጄ እኩያ ልጅ ሲኖረኝ አስበሽዋል?
ዘመን እነዚህን ከፎች ተዝረክርኮ ጉድ ሊያደርጉኝ ነው።
አታስብ ጋሽ፣ ቀድሜ በራሴ ሳጠራ ነበር። መልካም ዜና አለኝ። የእሱ ባልደረባ የሆነው አሁን በሽታው ተገኝቶበት ማቆያ እንደገባ ደርሼበታለሁ።
ጎበዝ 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 ዘመን፣ ይህን ድቃላ ካለበት ቦታ አምጣልኝ። ስጋን ቆራርጬ ነው ላሞራ የምሰጠው። በእያንዳንዱ ማገገሚያ ጣቢያ የራሳችንን ሰዎች መድብ። እያሳለ ይመጣታል። ዳሪዮስ።
የጣሪያው ይቅር አባቴ፣ ሌማቷ ይጉደል እናቴ፣ እኔ አስቀድም አልልም ሙቺ ለቅሶዋን አልሻ።
ሀሳቤን ስጠቀልል ለቤተሰብ የሚከፈል መስዋዕትነት ይኖራል። ነገር ግን የግድ መከፈል ስላለበት ሳይሆን የሆነ አዎንታዊ ውጤት ሲኖረው ብቻ ነው መከፈል ያለበት ብዬ ነው የማስበው።
አድማጫችን ሁሉም እርምጃ መድረሻው ይታወቃል ብለው ያስባሉ?
ጠርቶ ባይታወቅም ያው መገመት ግን አይከብድም። At the end of the day ዋጋ እንደሚያስከፍል እየታወቀ ስለምንወዳቸው ብቻ ይደረጋል። ያ መሆን የለበትም ነው የኔ ሀሳብ። የሚገባ ከሆነ ብቻ ነው መከፈል ካለበትም ያው መከፈል ያለበት ማለት ነው።
አድማጫችን ተረድተዋል? ግን የምናወራው ስለ ቤተሰብ ነው።
እኮ ዋነኛው ችግር እሱ እኮ ነው።
አጉል ደምና ስጋ ጋርዶን ወደ አላስፈላጊ ችግር እያመራን ያለ ነው እኮ ለዚህ ነው። እንደዚህ አይነት መስዋዕትነት እኔ መቼም አይገባኝም። ሁሉም
Hello hello hello። ይመስለኛል የአድማጫችን ስልክ ተቋርጧል። በጣም ጥሩ ሀሳብ እያነሱ ነበር። በድጋሚ መስመር ላይ ገብተው እናገኛቸዋለን ብዬ ተስፋ አደርጋለሁ። አድማጮቻችን እናንተም ያላችሁን ሀሳብ በቀጥታ መስመር ላይ በመግባት ልታጋሩን ትችላላችሁ። የዛሬው ርዕሳችንን ለማስታወስ ያህል ቤተሰብና መስዋዕትነት በቤተሰብ ውስጥ አስፈላጊ ነው ወይንስ አይደለም? እየተወያየንበት እስከ 11:30 የምንቀጥል ይሆናል። ከአንድ ሙዚቃ በኋላ ተመልሰን እንገናኛለን። አብራችሁን ሁኑ።
አስመኝም እንዴ?
ልግባ፣ ልብስ ልቀይርና በደንብ ሰላም እልሻለሁ።
ቃሉን በግብሩ የማያስመሰክር ሰውና አሳዳጊው ነካሽ ውሻ አንድ ናቸው። ይኸው የከፈልኩትን መስዋዕትነት ከፍዬ እርሶን መቀመቅ አስገባውታል። መቀመቅ።
እኔ አስራት አይደለሁኝ። እናትህ ሆድ እንኳን ብትገባ አታመልጠኝ። አንተ ዲቃላ።
The first case of novel coronavirus was reported in Wuhan, China in December 2019. Early cases were believed to be linked to a live animal market in Wuhan and have since been spreading from person to person. Shortly after, cases of the virus began to appear outside.
አይዟችሁ ትንታ ነው።
ያልጠረጠረ መጠርጠር ጥሩ ነው።
ቆይ ግን babe፣ እኔ የሆነ ምልክት ባሳይ አሳልፈህ ትሰጠኛለህ?
ወደሽ በደንብ ነው።
እንዴ አትወደኝም ማለት ነው?
ምንም በወድሽ ከራሴ በላይ አልወድሽ እናቴ። እኔ ብዙ ዓላማ ያለኝ ሰው ነኝ።
እኔን አላማቴ እንደኛማ ቢሆን ስንቱን ሰርተን ነበር።
አንቺ ደግሞ ምን ሆንሽ?
እስኪ ተይኝ። ከርታተዋ እናቴ አፏ ወጥታ ባትነግረኝም አይኗ ቆርቆሮ ቤት እያየት ይባዝን ጊዜ ታረብ ሀገር ሄጄ አንድ 20 ቆርቆሮ ብሰራና ብመረቀኝ ነበር አወጣጤ እንጂ አሁንማ ለአይነ ስጋ መብቃታችንንም።
አይዞሽ፣ ከነበር የሚያመልጥ የለም። ትንሽ ጊዜ ነው። እሺ።
እንዴ እንዴ፣ ዳሪዮስ፣ ወሳኝ ጉዳይ ረስቼ። መኪኖቹ ስራ ላይ ናቸው እንዴ?
ምን ነው? ለምን ፈለካቸው?
ጥሩ ጭነት ሳላገኝ አልቀርም። ከጅቡቲ ጭና አዲስ አበባ ነው የሚራገፈው። በትንሹ አንድ 15 ተሳቢ ሳይፈልጉ አይቀርም። በዛ ላይ ሰዎቹ ለገንዘብ ያን ያህል ግድ ያላቸውም አይመስለኝም። አንድ የተመቻቻቸው እንጂ በጣም ብዙ ስራ ነው የሚያሰሩ። ያው እኔም ጥሩ ኮሚሽን አገኛለሁ።
ምንድን ነው ጭነቱ?
እሱን እንኳን አልነገሩኝም፣ ግን በፊት ከሚጭኑት ሰዎች ጋር ስለተፋረሰባቸው ሌላ አዲስ የሚጭን ሰው እንደሚፈልጉ ብቻ ነው የሰማሁት።
እነማን ናቸው?
እንደውም ሳታውቃቸው አትቀርም። እኚህ ታዋቂው ባለሀብት ያቋቋሙት አቶ አስራት የእሳቸው ድርጅት ነው።
እና ስለ እኔ ነግረሃቸዋል?
አይ አልነገርኳቸውም። ያው አንድ የማውቀው ሰው አለ ላናግረው ብቻ ነው ያልኳቸው። እና ምን አሰብክ?
አልጭንም። መኪኖቹ መታየት ስላለባቸው አቁሜያቸዋለሁ።
እዚህ ቤት አዲስ የተፈጠረ እኔ የማላውቀው ነገር አለ?
ቀስ በይ በእናትሽ። ኧረ ቀስ በይ።
እስቲ ዝም በይ። ቆይ አንቺ ምን እስክትሆኚ ነው እንዴ የተንጨባረርሽው?
እንዴ ራስሽ አይደለሽ እንዴ በቀደም ስሪኝ ስልሽ እምቢ ያልሽኝ?
እና እኔ ባልሰራሽ ወይ አስቴርን ወይ ሊሊ ስሩኝ አታቸውም እንዴ?
ቃልዬ ደግሞ ቀስ በይ።
አሁን ዝም ብለሽ ተሰሪ በእናትሽ።
ከአንቺ ውጪ ማንም ሲሰራኝ እንደማይስማማኝ ታውቂ የለ እንዴ?
ስሚ
ወይ
ግን ሰሞኑን ምንም ደስ አላለኝም። የምታውቂው ነገር አለ እንዴ?
ማኔ?
አዎ።
ምንም የማውቀው ነገር የለም።
ከምር?
ከምር።
ብቻ ግን አላውቅም። ሰሞኑን የሆነ ደስ የማይል ነገር እያየሁበት ነው።
ማለት?
እሺ እስቲ የሆነማ የደበቅሽው ነገር አለ። እስቲ ቃል ኪዳን ትሙት በይ።
ይሄዳል ይሄዳል መንገድ መቼ ያልቃል ከተለይቶ እንዴት ይዘለቃል?
እጂ ሞዛዛ በእናትሽ አርፈሽ ተሰሪ።
እህትዬ እህትዋ።
በእምነት ጥዬሽ ነው የምገባው።
እህትቱ እህትዋ።
እጂ ሞዛዛ ትንሽ ተሰሪ።
የኔ እናት ምሳም እኮ እንደ ነገሩ ነው የበላሽ።
አታስቡ፣ ደህና ነኝ። እታች ሰፈር እኮ ትንሽ የቱቦ ሸቶኝ ነው እንጂ ደህና ነኝ።
መታየቱ አይሻልም ሊሊ?
በጣም ደህና ነች። የምን ማካበድ ነው?
ጋሼ ቁርጥ እያፈላለጉ እንደሆነ ሰማሁ። ከአፋቸው አፈትልኮ ሄደ ቁርጥ። ጋሼ እያፈላለጉት ያለውን በድድ የሚታኘክ ቁርጥ እኔ ባመጣላችሁስ?
የት ነው ያለው?
እንኳን እንደዚህ አይነት እድል ፈጥሬላቸው ቀርቶ እራሳቸው እድል የሚፈጥሩ ሰዎች ናቸው። በጣም ወደ እነሱ ያቀርበኛል።
እሺ ስማኝማ ቡቡ፣ መጀመሪያ ልዕልናን እንዲወስዷት እናድርግ። ከዛ የእሷ ነገር ልክ ቁርጡ እንደታወቀ አንተ ትደበቅና እኛን እንዲወስዱን ማድረግ እኮ ነው። አለበለዚያ ግን አይናችን እያየ ትሞትብናለች።
አዎ፣ በፍጹም አይሆንም። ይህ ማለት እኮ እናንተን አስይዞ ለድርድር እንዲያቀርቧችሁ እድል መስጠት ነው።
እንዴት ሆኖ?
አንድ ወዳጅ ታሞ ሰሞኑን እዛ ነው ያለው። እሱን ለመጠየቅ ይመጣል ብሎ በተጠንቀቅ እየጠበቁኝ እንዳለ ደርሼበታል። ይኸውልሽ ሚሚ፣ እናንተ ስትገቡ ሙሉ መረጃው ይመዘገብ። ያ ማለት ደግሞ ከኔ ጋር ያላችሁ ግንኙነት ይታወቃል። ከዛ እናንተን ነጥሎ መውሰድ ለነሱ አይን ጨፍኖ እንደመክፈት ነው።
በዚህ ጊዜ
ጊዜ እኮ የባለ ጊዜዎች ነች። ይልቅ እሱን ተይና በየቀኑ የሚወጡ መረጃዎችን ጎግል አድርጊና ማስታገሻ የሚሆን ነገር ፈልገሽ እንንከባከብ። እኔም በተቻለኝ አቅም ነገሮችን ለማፍጠን እሞክራለሁ።
ያኔ 16 ዓመቱ ነበር።
አንድ ቀን ከትምህርት ቤት ሲመጣ እጅግ አዝኖ መኝታ ቤቱን ቆልፎ ተቀመጠ። ማታ ከስራ ስመጣ እራት ቀርቦ ሲጠሩት አልመጣም አለ። ተነስቼ ላናግረው ሲሄድ ድምፄን ሰማና ከፈተልኝ። ያን ቀን ፊቱ ላይ ያየሁት ምን ጊዜም አልረሳውም። እጅግ ያዘነና ያሳዘነውን ሰው በፍጹም ሊበቀለው የተዘጋጀ መሆኑን አይን ውስጥ አየሁ። እናትና አባቱን እንደማይወዳቸው እያለቀሰ ነገረኝ። ወልደው መንገድ ላይ ለመጣላቸው በለጋ አንደበቱ ነገረኝ። አዘንኩ። አየሁት፣ ሆዴ ተረበሸ። እናትና አባቱ እነማን እንደሆኑ ልነግረው አሰብኩ። ቀስ ብዬ አሁን ብታገኛቸው ምን ትላቸዋለሁ ብዬ ጠየቅኩት። ደም በመሰለ አይኑ እያየኝ ሳይጨምር ሳይቀንስ ጮክ ባለ ድምፅ እገላቸዋለሁ አለኝ። በጣም ደነገጥኩ። በመገረም አየሁት፣ ፈራሁት። እናም ወዲያው ሐሳቤን ቀየርኩ። ከአንዲት ሴት በአንድ ቀን ስህተት እንደወለድኩትና ከዛም እሷን አየህ፣ አሁን ዳሪዮስ የንብረት ጥያቄ ብቻ እንዳልሆነ ግልጽ የሆነልህ ይመስለኛል። ስለዚህ የሞኝ ጨዋታ እንደማትጫወት ተስፋ አደርጋለሁ።
ያው የልብ ጓደኛዬ ነው አሳልፌ የምሰጣችሁ እና ያ ደግሞ ለእኔ በጣም ከባድ ነው እና
ነገ ረፋዱ ላይ 7 ሚሊዮን ብር account ውስጥ ይገባልሃል።
በፍጹም በፍጹም አይሆንም። 20 ሚሊዮን፣ 10 ነገ በ cash፣ አምስቱን ደግሞ በ account። ነገ ተነገ ወዲያ ደግሞ ዳሪዮስን ሲያገኙት ቀሪውን በ account ይከቱኛል ማለት ነው።
ይኸውልህ ነገ ረፋዱ ላይ 15 በ cash ይዘጋጅልሃል። ተነገ ወዲያ ዳሪዮስን ጨርሻለሁ።
ወደ እኔ እንዳትመጣ የምንገናኝበትን ቦታ text አደርግልሃለሁ።
እሺ በርታ በል ጓደኛዬ፣ ሁሉ ነገር ያበቃለታል።
ተረጋጊ አስቴር። ባልተረጋገጠ ነገር እንደዚህ መረበሽ የለብሽም።
ዝንጅብል ሻዩን አጠጥቻታለሁ፣ ግን ትንሽ ትኩሳቷ ጨምሯል።
ዳሪዮስ፣ ልዕልና ሁለት ነፍስ መያዟን ዘነጋሁ እንዴ? በዛ ላይ ህመሟ እየጨመረ ነው። አስቴር ሙቀቷ እየጨመረ ነው እንደምታየው። አንተ ለምንድን ነው እንዳይደወል የፈለከው? ምንድን ነው እሱ ምክንያት? ወይስ ተያይዘን እንድናልቅ ነው ፍላጎት?
ከዚህ በኋላ እኔ መታገስ አልችልም። አሁኑኑ ነው ስልክ የምደውለው።
ወንድ የሆነ ሰው ስልኩን ያንሳና ይደውልና ይሞክር። የዛኔ የኔና የእናንተ መጨረሻው።
እናቱ ቢያንስ ተረጋጋና እናውራ።
አልረጋጋም። በቤታችሁ እንደፈለጋችሁ መሆን ትችላላችሁ፣ ግን እኔ መሞት አልፈልግም።
እሺ ገና ቢያንስ አብሬ እመጣለሁ። በእናትህ babe፣ አሁን በዚህ ሰዓት ወጥተህ አንድ ነገር ብትሆንብኝ ጸጸቱን አልችለውም። እሺ በለኝ babe።
ያው አንቺን አምነን አይደል የጀመርነው። ተውጭማ ስትሄጂ ደግሞ የበለጠ ዓለም ነው እንግዲህ። በርታ በይ፣ መስነፍ የለም አለምዋ ይደገም በአ
ልሞትብህ ነው ዳሪ፣ አልቻልኩም።
ትንሽ ጊዜ ብቻ ታገሽ። ትንሽ ጊዜ ለልጃችን ስል ነው። እባክሽን ትንሽ ጊዜ ታገሽ።
ዳሪ፣ ሁሌም እወድሃለሁ። እሺ መቼም ላጣህ አልፈልግም። ብሞት እንኳን መቃብሬን ሳታይ እንዳትሆን ቃል ግባልኝ።
ማለትሽ ነው? እኔና አንቺ መቼም አንለያይም።
ዳሪ፣ እወድሻለሁ።
የኔ ፍቅር ከምንም ከማንም በላይ አፈቅርሻለሁ።
ስልኬስ? እሺ አንቺ ስልክስ?
ስልኬን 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 ፈልግልኝ።
ዳሪዮስ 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 ክፈተው! ዳሪዮስ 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 ክፈተው በሩን ዳሪዮስ!
አዝናለሁ። ለሁላችሁም ይህን ድፊውና በንጹህ ውሃ ቀይረሽ ይዘሽ
እሺ።
ዛሬ ሁሉ ነገር ያልቃል። ራስሽን አረጋጊ። ሊሊም በጣም የተሻላት ነው። ምሳዋንም በደንብ ነው የበላችው። እሺ ደግሞ እኔ እስክመጣ ድረስ ማንም ምንም ቢልሽ በር እንዳትከፍቺ። እሺ ተረጋጊ በቃ።
የሆነ ወንጀል መፈጸሙ መሆን አለበት። ያለዛማ ከመሬት ተነስቶ መደበቅ አይፈልግም። ቆይ ምንድን ነው እሱ የደበቃችሁ? ለምንድን ነው እሱ ማትነግሪኝ?
ኬቢ፣ ምንም አውቀው ነገር የለም አልኩህ እኮ። እኔ ምን እንዳልኩ እዚህ ነው ያለው።
በእውነት በእምነት እያወቀች አንቺ ምንም አታውቂም እኮ። በሶስታችሁ መሀል ሚስጥር ኖሮ ማለት ነው።
ሀሳቡ የኔ ስለሆነ
ከየት አመጣኸው? ስለምን ሀሳብ ነው የምታወራው?
ለስራችን ትንሽ ክፍያ ከአቶ አስራት።
ምን?
አትደንግጥ። እኔ ቀላል የሁለተኛ ክፍል የሂሳብ ስሌት ነው የሰራሁት። ይኸውልህ እኔ ከትልቁ ቁጥር ላይ ቁልቁል ስቀንስ፣ እነሱ ደግሞ ከትንሹ ላይ ቀነሱ። እኔ ደግሞ አንዳለኝ ብዬ አጣፍቼ ሳተርፍ እነሱ negative ውስጥ ወደቁ።
እሺ እጅ ከምን?
ሁሉ ነገር ያበቃለታል። ልጆቹ የወፎቹን ድምጽ ብቻ ነው የሚጠብቁት። ነገ በጠዋት ለኮሚሽነሩ ሁሉንም ማስረጃ ቀርባል።
No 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 no! እንዴ ጉዳዩ ዛሬ እንደሚያበቃ ተነጋግረን።
እንደዛ አይደለም ዳሪዮስ።
እንዴ ያለሁበት ነገር ምንም አልገባህም ማለት ነው እንዴ? እኔ ቤተሰቤን ህይወት እኮ ቁማር አስይዤ ነው ያለው። ሞት አፉን ከፍቶ እየጠበቀኝ ነው።
ዳሪዮስ ሳይገባኝ ቀርቷል። ምክትሉ የእነሱ እሱ ፊት ደግሞ ምንም አይነት ነገር ማድረግ ነው የለፋንበት ነገር በሙሉ እኮ ገደል ገባ ማለት ነው።
በቃ ክብሮ፣ ከዚህ በላይ ልትናገረን አትችልም። ቡቡ ማንንም ለመጉዳት ብሎ አያደርገውም።
አረ የአረመኔነታችሁን ጥግ እኮ አሳያችሁኝ። ይሄኔ በዚሽ ምስኪን ልጅ ቦታ እህትሽ ብትሆን።
በቃ ክብሮም፣ በቃ።
አረመኔ ጨካኞች!
ይኸውልህ ምክትሉ ነገ ለስብሰባ ወደ ክፍለ ሀገር ይሄዳል። ይህን ደግሞ አጣርቼ ጨርሻለሁ።
እሺ በነገ ምን አለ እርግጠኛ ነው?
ጥሩ ይሆናል ብለን ተስፋ እናድርግ።
ቃል ኪዳን ዝም በይ።
አይደለም፣ እውነት
ዝጊ። መልካም። የነገው ከከሸፈ በፍጥነት አሳውቅ።
ክብሮም፣ ቃልዬ፣ ምንም የምታውቀው ነገር የለም። እባክህ ልቀቃት።
በሰላም ማግኘት የምትፈልጊ ከሆነ አሁኑኑ በሩን ክፈች።
እንደዛ ማድረግ አልችልም ክብሮም፣ እባክህ ልቀቃት።
በእምነት በእምነት ክፈች።
አታስብ፣ በዚህ መኪና ማንም አይጠረጥረኝ።
አድርጓል። ክብሮም እንዳትጠጋኝ። ቃልዬ ነይ ነይ፣ ቀስ በይ። ተነሽ ተነሽ፣ ነይ ነይ። ክብሮም እንዳትጠጋኝ። ደህና ነሽ?
ደህና ነኝ።
ንፉግ፣ ለአንድ ጀንብ የእልፍ ንፉግ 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 ነሽ። እስከ መቼ በከንቱ ንፉግ ንፉግ ነሽ። ንፉግ ንፉግ